ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የሀና YouTube ቤተሰቦች፣ እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? ዛሬ ደግሞ የጎመን አሰራር ይዤላችሁ መጥቻለሁ ማለት ነው። ያው አረብ ሀገር ያለ ጎመን ነውና ከትንሽ ከሀገራችን ጎመን ለየት ያለ ነው። ያው ጣዕሙ አንድ ነው። ጎመን ግን ያው ምር የሚባለው ብቻ በጣም እንደኛ ዝርግት ያለ አይደለም፣ የሆነ ጭብጥብጥ ያለ ነውና የእሱን ጎመን አሰራር ይዤላችሁ መጥቻለሁኝ ማለት ነው። እና በጣም ቆንጆ ነው። በጣም ነው የሚጣፍጠው። ጎመን በጣም ነው የምወደው። ሀገራችን እንደውም በብዛት አለና እኔ በብዛት የምሰራው እዚህ ይገዛልኛል፣ ግን ከታትፌ ሳይሆን በእጄ ቆራርጬ ነው ማለት ነው። የተከተፈውን በብዙም አልወደውም። ይሄኛው ደግሞ ለስራም ቀላል ነው፣ ሲበላ ራሱ በጣም ነው ደስ የሚለውና እንደዚህ እያደረጉኝ በእጄ ነው እየቀነጣጠስኩኝ የምሰራ ማለት ነው። ጎመኑን ያው በጣም እየተጨባበጠ ስለሆነ በመጀመሪያ እንደዚህ ሳልቆራርጠው በፊት አጥቤዋለሁኝ ማለት ነው። እያየሁኝ ያው ጎመን ላይ ብዙ ነገሮች ይገኛሉ፣ ግን እነሱ እንትን እንዳይኖሩ ብዬ በደንብ አድርጌ አጥቤው ነው እንደዚህ እያደረጉኝ ገነጣጥለዋለሁ ነው የሚባለው። ዶሮ እንደ ዶሮ ገነጣጥላለሁ። ያው በእጄ ነው የምቆራርጠው፣ በመክተፊያ አልከትፈውኝም ማለት ነው። እና እንደምታዩት በጣም ነው የሚያምረው ሁላ። ግን ይሄ ጎመን ግን በጣም ትንሽ ጠንከር ያለ ነው። እንደኛ ሀገር የኛ ሀገር ራሱ ሁለት አይነት ነው ያለው፣ ያሰላ ጎመን እና ዝም ብሎ ጎመን። ያኛው እንኳን እንዳቆም ይሄን ያሰላ ጎመን በብዛት ከስጋ ጋር ነው የሚሰራና ቶሎ አይበስልም። ይሄ ልክ እንደዛ ነው፣ ቶሎም አይበስልም ማለት ነው። እዚህ ጋር ሁሉንም ገነጣጥዬና በእጄ ቆራርጬ ከጨረስኩ በኋላ ድጋሚ ባቼቶና በጨው እዘፈዝፈዋለሁኝ ማለት ነው። ምክንያቱም ጎመኑ በጣም የተያያዘ ስለሆነ ያሉት እሱ ላይ ያሉት እንትኖች ራሱ አቼቶና ጨው ሲሆንባቸው ይሞታሉ ማለት ነው። ለትንሽ ደቂቃ አንድ ለ5 ደቂቃ ምናምን ከዘፈዘፍኩ በኋላ አወጣዋለሁ ማለት ነው። አቼቶና ውሃ ውስጥ ጨው ውስጥ ማለት ነው። አንድ የሾርባ ማንኪያ ጨው ነው የማደርግበት። አቼቶ ግን በጣም ብዙ ነው የሆነው ማለት ነው። ከ3 ማንኪያ በላይ ነው። ቢበዛም ያው ችግር የለውም። ብዙ ጊዜም ሰላጣ ምናምን ስንሰራ እንደዚህ እያደረግን ነው የምንጠቀመው ማለት ነው። በብዛት ሲቆይ እንደውም ሙትት ይላል፣ ግን ብዙም ባይቆይበት አሪፍ ነው ጨው ስላለው። እንደዚህ አድርጌ ጨውና አቼቶ ውስጥ ካረኩ በኋላ አሁን ቀጣይ ወደ ሽንኩርት እሄዳለሁ ማለት ነው። ያው ብዙም ስለማላቆየው እዚህ ጋር መጥበሻ አለኝ። በመጥበሻ ነው የምሰራው ብዙም ስላልሆነ ይሄ መጥበሻ በጣም አሪፍ ነው፣ አይዝም ማለት ነው። በጣም የሚመቹ መጥበሻዎች ናቸው። የሆነ ነገር ሲሰራ አይዝም እና እዚህ ጋር ዘይት አድርጌያለሁ። ቀይ ሽንኩርት ሁለት ራስ በረዣዥም የከተፍኩትኝ አለኝ። መጀመሪያ ሽንኩርቱን አልተጠቀምኩኝም ማለት ነው። ዘይት ነው ያደረኩኝ መጀመሪያ። ካሮት አለኝ፣ ነጭ ሽንኩርትና ቃሪያ ደግሞ ሚጥሚጣዋ ነች። ያው የኛ ሀገር ቃሪያም አለ፣ ብዙም አረቦች ስለማይገዙ በጣም ትናንሿን ነው የሚገዟትና እሷን በረዣዥሙ ቆራርጫታለሁኝ። የጎመን ጎመን በካሮት ግን በጣም ነው የምወደውና ሌላው ቀርቶ ጥቅል ጎመን ራሱ በጎመን በጣም ነው የምንሰራውና እዚህ በብዛት ጎመን እንደውም አሁን እዚህ ክረምት ምናምን ስለሆነ ነው የኛን ሀገር ጎመን እየመጣ ያለው በብዛት። አሁን በዚህ ወቅት ነው እንጂ የሚመጣው በጋ ላይ በእነሱ ሙቀት ላይ አይመጣም። ጥቅል ጎመን ያለና ጥቅል ጎመን ራሱ ካሮት በጣም አሪፍ ነው።
ጥቅል ጎመን እንደውም ለብዙ እንትኖች ይመከራልና በጣም አሪፍ ነው። የሀበሻ ጎመንም አሪፍ ነው። እንግዲህ ሽንኩርቴን በብዛትም ቡኒ ሳላደርገው እንደዚህ አድርጌያለሁ። ከዛ ነጭ ሽንኩርቱን አደርጋለሁ ማለት ነው። ቀጣይ ካሮቴን ነው የማደርገው። እንግዲህ የሁሉም አሰራር ይለያል፣ ሁሉም እንደ አሰራሩ ማለት ነው። እኔ ደግሞ በዚህ መልኩ ነው የምሰራው ማለት ነው። በጣም ደግሞ ቀላል ነው፣ ቶሎ ነው የሚደርሰው። ልክተፍ የሚባል እንትን የለውም፣ ጊዜ ይቆጥባል ማለት ነው። አሁን ነጭ ሽንኩርቱን ካቁላለሁ በኋላ ካሮቴን አደርጋለሁ። ካሮቱንም በጣም አላበስለውም፣ ትንሽ ገልበጥ ገልበጥ አድርጌ ክድን አድርጌ ነው ጎመኑን የምጨምረው ማለት ነው። ምክንያቱም ከጎመኑ ጋር እንትን ስለሚል ካሮቱ በጣም ብስል እንዳይል ብዙም ካሮቱን ለብቻው አልጠብሰውኝም ማለት ነው። እዚህ ጋር ጨው አደርግበታለሁ። እናንተ ከፈለጋችሁ መጨረሻ ላይ ማድረግ ትችላላችሁ። እኔ ግን ያው ጣዕም ከካሮቱ ጋር እንዲኖረው በኋላም ከጎመን ጋር አደርጋለሁ። ግን አሁን በትንሹ አድርጌያለሁ ማለት ነው። ጨው ካሮቱ ጣዕም እንዲኖረው ማለት ነው። ጨው መጨረሻ ላይ ስናደርግ ብዙ ጊዜ ትንሽ የመሰለን ብዙ እንጨምርና ጨው ስለሚበዛብን መጀመሪያ ስንሰራ በትናንሹ ብናደርግበት አሪፍ ነው። ምክንያቱም ጣዕም ስለሚኖረው ያው እንዳለውና እንደሌለው እናውቃለን ማለት ነው። እዚህ ጋር ካሮቴ ተጠብሳለች። በዚህ መልኩ አሁን ጎመኑን ነው የማደርገው። ጎመኑን ግን በአንዴ ማድረግ አልችልም፣ ምክንያቱም በጣም እንትን ስለሆነ ትንሽ ትንሽ እያደረኩ እየከደንኩኝ ሙሽሽ እያለ ሲበስል እንደገና ነው የማደርግበት ማለት ነው። ምክንያቱም ስላልተከተፈ በጣም እንትን ይላል። እዚህ ጋር እንግዲህ ሁሉንም ጨምሬዋለሁኝ። ሁሉንም ጨምሬ አላማሰልኩትኝም። በዚህ መልኩ ሙሽሽ ብሏል። በጣም ብዙ ነበር፣ ከመጥበሻው ራሱ አልፎ እንትን እያለ ነበር እና ያው ጎመን ይታወቃል፣ ሲያዩት ብዙ ነው፣ ግን ሲሰራ በጣም ትንሽ ነው የሚሆነው። እናንተ ከፈለጋችሁም ድንች መጨመር በድንችም ያው ይሰራል። ግን ያው እኔ ድንች ብዙም አልወደውም እና በድንች አላደርገውም። ካሮት ግን በጣም ስለምወድ ካሮት በብዛት እጠቀማለሁ ማለት ነው። እንደዚህ አድርጌ ትንሽ ውሃ ስላለው በመጥበሻ ስለሆነ ግን ብዙም ውሃ አያወጣም ማለት ነው። የራሱ ውሃ ነው እና ትንሽዬ እንደዚህ ያቁላለው እና በቃ ብዙም አላበስለውም ማለት ነው። በዚህ መልኩ አቁላልቼ ጨርሻለሁኝ። እንግዲህ እንደምታዩት ላይን ራሱ በጣም ነው የሚያምረው። አሁን በቃ ተበላል፣ በቃ አሁን ተሰርቶ አብቅቷል። በቃ ለማዕድ ነው የሚባለው፣ ለምግብ ደርሷል ማለት ነው። በቃ ብዙም አልፈጀም፣ ደቂቃ ራሱ ብዙ እንትን አይልምና እንደዚህ አድርጋችሁ እናንተ ራሱ ሞክሩት። በጣም ቀላል ነው፣ ደግሞ በጣም ነው የሚጣፍጠውኝና በቃ አሁን በስሏል። እንደምታዩት ውሃ ራሱ ከስር የለውም ማለት ነው። ውሃ ራሱ ጨርሶታል። ካሮታችን ራሱ በጣም አልበሰለ እንትን አላለም፣ ስብርብር። አሁን ለምሳሌ በጣም ሲበስል ስብርብር ይላልና ያው አልተሰባበርም። በጣም ቆንጆ ሆኖ ነው የጨረስኩትኝ። ትንሽ ጨው ስላነሰው ጨው አደርግበታለሁ። በዚህ መልኩ ጎመኔን ጨርሻለሁ ማለት ነው። ሁላችሁም ሞክሩት፣ ትወዱታላችሁ። በጣም ያምራል። ላይን ራሱ ያምራል። ስትቀምሱት ደግሞ በጣም ነው የሚጣፍጠውኝ ማለት ነው። ቃሪያዋ ግን ትንሽ ታቃጥላለች። ያው የሚያቃጥል ነገር ስለምወድ ነው። ሚጥሚጣዋ ቃሪያ ነች በብዛት የተጠቀምኩበት ማለት ነው።
አሁን እንግዲህ ጨርሼ ለምግብነት አቅርቤዋለሁ ማለት ነው። ይሄን ይመስላል። እዚህ ጋር የምረው የአተር ክክ ቀይ ወጥ ነው ማለት ነው። ያው በርበሬ ባናገኘው በቲማቲም ሶስ መስራት እንችላለን እና በዚህ መልኩ አንዳንዴ ሲያምራችሁ እንደዚህ አድርጋችሁ መብላት ትችላላችሁ ማለት ነው። የእውነት የዩቲዩብ ቤተሰቦቼ ስለምትከታተሉኝና አስተያየት ስለምትሰጡኝ ከልብ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልን። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልን። ከዚህ ከምንሰማው ሁሉ ይሰውርልን። ሀገራችንን ሰላም ያርግልን። ሰላሟን ይመልስልን።